ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ህዳር 12 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ ህዳር 12 ቀን 719 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? አድማጮቻችን፣ በዛሬ ዝግጅታችን በአሳለፍነው ሳምንት በፍኖተ ዴሞክራሲ ተላልፈው የነበሩ ሀተታዎችን በድጋሚ አቅርበን ክፍል አንድ ዝግጅታችን ይጠናቀቃል።
ሚሊዮን ህልሞችን በቅዠት አፍነን፣ ማለም ደፋሪውን በሳንጃ ዘልዝለን፣ እንባ ማንቢያ አይኖች ከፋብሪካ አምርተን፣ የተስፋ ጧፍ ለኳሽ እጆች ቆርጠን ጥለን፣ ከእያንዳንዲቷ ልብ ፍቅርን በጥል ገድለን፣ የቂም በቀል በሬን ጠዋት ማታ ጠምደን፣ መቃብር ቆፍረን ዘረኝነት ዘርተን፣ ክፍፍል ጦርነት ሬሳ አምርተን፣ የማይካደውን ታሪክ ፍቀን ክደን፣ ለምን እንዴት ባዩን ካሪዎስ ደምረን፣ ማንም ላይሮጥ ሽባ ሁሌም ተጠላልፈን፣ ወደ ፊትን ትተን ወደ ኋላ ወድቀን፣ ከራስ ጋር ማውጋቱን ዝምታንም ፈርተን፣ አለና እንላለን በቁማችን ሞተን እንዳንሞት ተዋርደን በውርደቱ ሞተን።
የሰኞ ህዳር 6 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ ቦጊዜ ለኩሉ። ለሁሉም ጊዜ አለው። ለጠብም ጊዜ አለው፣ ለእርቅም ጊዜ አለው። ለሰላም ጊዜ አለው፣ ለጦርነት ጊዜ አለው። ጊዜ የማይፈቅደውን ሁኔታ ምንኛ ይቻላል ማለት ብንከጅልም ሊሆን የሚችል አይደለም። ሁኔታዎች ተበለሻሽተው ጦርነት ከፈነዳ በኋላ ትጥቅ መፍታትን መስበክ ብልህነት ወይም ሰላም ወዳድነት አይደለም። ለወያኔ አጋር ምሰሶ የሆኑት ምዕራባውያን የሰላም ሰበካቸው አንድም ወያኔን ከቀውስ ለማውጣት አሊያም በቀጥታ ለመጥቀም መሆኑ እየታየ ነው። ወያኔ እርዳታ እንዳላገኝ ተከብቤያለሁና ከበባው ይነሳልኝ ሲል ቢደመጥም ለተኩስ አቁሙ የሚገፋው ዋናው ቅድመ ሁኔታ ግን አማራው ደሙን አፍሶ ያስመለሰውን መሬት መልሳችሁ ስጡኝ የሚል ነው። ፈረንጆቹ ምዕራብ ትግራይ ብለው ያጸደቁለትን መሬት ማለት ነው። አለ ምዕራብ ትግራይ ተብየው የተዘረፈ መሬት ተገንጣይ ትግራይ እውን መሆኗ ይበልጥ ያጠራጥራል። ከሱዳንም መዋሰን አይቻላቸውም። ስለዚህም የአማራውን መሬት መልሶ መያዙ ለወያኔ የህልውና ጥያቄ ሆኖበት ይገኛል። ማን ጀመረው? ማን ጦርነቱ ተፋፍሞና ብዙ ህዝብ አልቆ ባለበት ወያኔ የሚገባውን ቅጣት ሳያገኝ በመሃል ላይ በአሜሪካ ትዕዛዝ ኮሎኔሉ ትግራይን ልቀቁ እዝ በመስጠቱና ጦሩን ከትግራይ በማስወጣቱ ወያኔ ነፍስ ዘርቶ እንደገና ትግራይን ሊቆጣጠር ችሏል። ገፍቶም ይኸው አዲስ አበባ መጣሁባችሁ ሊለንም በቅቷል። የኮሎኔሉ አጫፋሪዎች ከትግራይ ለምን እንደወጣ ለማስረዳት ማጠየቂያ ሊደረድሩ ቢጥሩም ማንንም ሊያሳምኑ አልቻሉም።
ወያኔም ነፍስ ዘርቶ በሰሜን ኢትዮጵያ ሆነ በአፋር ሕዝብ ላይ ለፈጸመው ፍጅት ተጠያቂው ማን ነው ስንል ያገዛዙን ድርሻ ልንሸፍን ልንክድም አንችልም። ማን ሐቀኛ ወዳጅ እንደሆነ ማወቅ የሚቻለው በችግር ጊዜ ነው እንደተባለው ኢትዮጵያ ፈተና ውስጥ ስትገባ ወዳጅ ጠላትን ለመለየት ብዙዎችን ረድቷል። የወያኔ ወዳጅ አሜሪካ የሕዝብን ትግል ማጅራት መታ ኮሎኔሉን ለስልጣን ስታበቃ ያጨበጨቡ ሁሉ አሜሪካ አቋሟ ከወያኔ ጎን ሆኖ መቆየቱን መረዳት ተገደዋል። የኮሎኔሉ የስልጣን ጥምና የወያኔም እብሪት በሁለቱ ቡችሎች መሃል የከረረ ጠብ ቢጭርም የሻዕቢያን ሚና ሳንረሳ ማለት ነው የኢትዮጵያን ብሔራዊ ጥቅም ወደ መጠበቁ አላዘነበለችም። ወያኔ ድጋፍ ለመግዛት ብዙ ሚሊዮን ብር ቢያፈስም ጋዜጠኞችንም የገዛ ቢሆንም ዋናው ጉዳይ ግን አሜሪካ ብሔራዊ ጥቅሜን የሚያስጠብቅልኝ ወያኔ ነው ብላ ማመኗና ለጥፋት ኢትዮጵያ እርኩስ ዘመቻ ተባባሪ ሆና መገኘቷ ነው። የወያኔን እብሪት የናቀችው ሕዝብ ባጭር ጊዜ ያስተነፈሰው ሲሆን አሁንም ባጭር ጊዜ ወያኔን ሊያደባይ እንደሚችል ጥርጥር ባይኖረንም በወሎው ሁኔታ እንዳየነው በምን ሻጥር የሕዝብ ክንድ እንዲላላ እንደተደረገ ለሕዝብ ግልጽ ነው። በእህል እርዳታ ሽፋን ወደ ሱዳን መውጫ ለወያኔ ሊሰጡ የሚፈልጉት ለተራበው አዝነው ሳይሆን እንደ ቀድሞው ረሃብ እህልም መሳሪያም ሊያጓጉዝለት በሚል ነው። ተኩስ አቁም አድርጎ ሁሉም እነበረበት ይመለስ ሲሉ ደግሞ ሕዝብ በደሙ ያስመለሰውን መሬት ለትግራይ ይስጥ ለማለት ነው። ወያኔ አዲስ አበባን ቢይዝ በሰላም ተደላድሎ ሊገዛ ከቶም እንደማይችልም ስለሚረዱ በኮሎኔሉና በወያኔ መሃል እርቅን መስበኩ የተሻለ የሚያዋጣ ነው ብለው ያምናሉ። ሌላ መውጫቸው እቅዳቸውንና የእጅ አዙር ቅኝ ገዢ ፍላጎታቸውን የሚያከሽፍ መሆኑንም የሚስቱት አይደለም። ኢትዮጵያን ለዘመናት ሲመኙ እንደነበሩት ወደ እርስ በርስ ጦርነትና ግንጥልጥል ቢወስዱም አካባቢውን ብቻ ሳይሆን መላ አፍሪካንና ራሳቸውንም እንደሚረብሻቸው መገንዘብን ተገደዋል። ይህን ግንዛቤ ካጡ ግን የሚጠሉትን አማራን አያጠፉ፣ ኢትዮጵያን ግንጠላ የሚሉት አይሆንላቸው፣ ቀውሳቸው ይባባሳል። ይህ ሁሉ እንዳለ ሆኖ የኢትዮጵያ ሕዝብ ያለው አማራጭ አንድነቱን ጠብቆ የጀመረውን ግዳጅ መወጣት ነው። ተኩስ አቁም፣ ሰላም፣ ቅብጥርሴ በሚል ሽፋን ለወያኔ እንደገና እድል ከተሰጠው የኢትዮጵያ መከራና ጉዳት የሚያበቃ አይሆንም። ለሕዝባዊ ስርዓት ያደረግነው ረጅም ትግል ይጓተታል፣ ድልም ይርቀዋል። ክብር ለኢትዮጵያ አንድነትና ሕልውና፣ መስዋዕት ለሆኑትና ለሚሆኑት። አንድነታችንን ጠብቀን ዘረኞችን እናውድም።
አይ ነፍጠኛ አልከኝ። ነፍጠኛ? አዎ ነፍጠኛ። አዎ ነፍጠኛ ነኝ። ነፍጠኛ ነህ አልከኝ እኮ ነፍጠኛ። አዎ ነኝ ነፍጠኛ፣ የዳር የድንበሬ የአገሬ ዘመድ። ከዚያም የነፍጠኞች ልጅ ነኝ። ያጥንታቸው ፍላጭ የደማቸው ውጤት ሞቶ ያስከበሯት የኢትዮጵያ ባለቤት። በንፍጥና በነፍጥ ልዩነቱን ሳታውቅ እነሆ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ የነፍጠኞች ልጅ ነኝ። አራ እንኳን ከባንዶቹ አልተፈጠርኩ ያኔ ሁኘታዬ ነበር ከሃዲው ወያኔ። ነፃነት የማያውቅ ሸክም ወዳድ ጌኛ በገዛው ይምላል ሲነሳም ሲተኛ። እኔ ልሙት ብሎ ጭራሽ አይነሳም። የወራሪን ጫማ ይሻለዋል መሳ። ነፃ ነፃ ሁና ከሚያይ ውድ እናት አገሩ ለፋሽስቶች ግቢ ዋርድያ መሆን ነው ኩራትና ክብሩ። ነፃነት የማያውቅ ሸክም ወዳድ ጌኛ ለባሪያ ፈንጋዎች ሲጸልይ የሚኖር ሲነሳም ሲተኛ ያዋረደ መስሎት ይለኛል ነፍጠኛ። አዎ ነፍጠኛ ነኝ። ሸዋረገድ ገድሌ፣ የቋራው ፊት አውራሪ ወርቁ ኃይለ ማርያም ማሞ፣ ጦና ዑመር ሰመተር፣ አሞራው ውብነህ፣ ቢትወደድ አዳነች፣ የአጃካማ ኬሎ ነፍጥ ተሸክመው ተዋግተው አዋግተው ወራሪን አባረው ባያስረክቡ አገር በየደረስንበት ውርደት ልብስ ሆነን እንዳለን ሀበሻ እንሳደድ ነበር ባለቤት እንዳጣ የገበያ ውሻ። አዎ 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 ነፍጠኛ ነኝ። ሀብተ ጊዮርጊስ ዲነግዴ፣ ባልቻ አባ ነፍሶ፣ እነ አብርሃም ደግሞ ጫ በላይ ዘለቀ፣ አሉላ አባ ነጋ፣ እምዬ ምኒልክ፣ ጣይቱ ብጡል፣ ዘርዓይ ደረስና ጀግናው አብዲሳ አጋ ከአራቱም ማዕዘን በኢትዮጵያ አርበኞች በእነዚያ ነፍጠኞች ነፃ ባንወጣ ሁነን እንኖር ነበር። ዕቃ ማጓጓዣ አህያ እናገኛ ገንበጣም ጎባጣ። አዎ ነፍጠኛ ነኝ። በንፍጥና በነፍጥ ልዩነቱን ሳታውቅ እነሆ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ። አዎ ነፍጠኛ ነኝ። በአራቱም ማዕዘን ዘር ሃይማኖት ሳይሉ እነዚያ ነፍጠኞች የኢትዮጵያ አርበኞች በባዶ እግራቸው ጋራ ሸንተረሩን ተራራ ሰንጥቀው ባያኖሯት ኖሮ ኢትዮጵያን አኩርተው ሰንደቋን አልብሰው እንዳለ አበሻው በጀርባው ላይ አዝሎ መቀመጫ ወንበር እነ ሲኞር ሲኞሪታን ጠዋትና ማታ ጭኖ ያጓጉዝ ነበር። በነፍጥና በንፍጥ ልዩነቱን ሳያውቅ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ ያሳፈረ መስሎት ክብሬን ያዋረደ ነፍጠኛ ነኝ ይለኛል ታሪክ እየናደ። አዎ ነፍጠኛ ነኝ። አዎ ነፍጠኛ ነኝ። አዎ ነፍጠኛ።
የረቡዕ ህዳር 8 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። የሀገሩን ነገ ወሳኝ ህዝብ ራሱ ብቻ ነው። ምን ያህል ቢመጻደቁና ቢያቅራሩ ገዢዎች ነን ባዮች ይህን ሀቅ ሊቀይሩ አይችሉም።
ባለስልጣኑ ሕዝብ ነው። ሰፊው ብዙ ጭቁን ሕዝብ ውሎ አድሮ ጠላቶቹን ሁሉ ማቸነፉ ማይቀሬ ነው። ሲንቁት የቆዩት ሕዝብ ያደባያቸዋል። ውድቀታቸውም እንደማያምር ምሳሌ ጥቀሱ የሚለን ይኖራል ብለንም አናስብም። የታሪክ ገጾች በመረጃ የተሞሉ ናቸውና። የአፄው 44፣ የፋሽስቱ ኮሎኔል 17፣ የዘረኛው ወያኔ 27 ዓመታት ሁሉም ሕዝብ ስርየቱን ሊያገኝ ጎተት እንዳለ ቢጠቁመንም ውሎ አድሮ ግን በቁርጠኛነት ሽንፈትን አከናንቧቸዋል። ይህ ትንግርት አለኝ ባይ ኮሎኔልም ወደ አሳፋሪ ውድቀት በጀት ፍጥነት እየተጓዘ መሆኑን ሁላችንም እያየን ነው። ኃይል የሕዝብ ነው። የጨቋኝ ዘረኞች መዘረር አይቀርነትም ሐቅ ነው። ነውናም አገር አድን ኃይል የዘረኞች ልዩ ኃይል ሳይሆን የሕዝብ የተባበረና ለትግል ቆርጦ የተነሳ ኃይል ብቻ ነው። ለዚህም ነው በቱርክ አውሮፕላን ሳይሆን በሕዝብ ወኔና ቆራጥነት ላይ ይበልጥ እምነት ይኑረን የምንለው። ታንክ፣ አውሮፕላን በገፍ የነበረውን የሙሶሎኒ ጦር በሚሊዮን መስዋዕትነት ከፍሎ ያሸነፈው አርበኛ ጋሻ ጦር መውዜር፣ ጓንዴ፣ ቼኮዝ ወኔ እንጂ ሌላ አልነበረውም። እንደ ዛሬው ፈርጣጮች ክላሽን፣ ድራጉኖቭ፣ አዳፍኔ ታንኮች አልነበረውም። መስዋዕትነትን ለአገሩ ሊከፍል ቆርጦና ፎክሮ የተነሳ ግን ነበርና መርዝ ጢስ ቢረጩበትም አልተበገረም። አፄውን የተጋተረው ተራማጅ ክፍል ሆነ ደርግን የተጋፈጠው የታጋዮች ስብስብ ለአገሩና ለሕዝብ መብት ሊዋደቅና መስዋዕትነትን ለመክፈልም ዝግጁ ከመሆን ሌላ ከአገር ጠላቶች የሚነጻጸር የጦር አቅምና ኃይል አልነበረውም። ኢህአፓን ወያኔ፣ ሻዕቢያና የባዕድ ኃይሎች ተጣምረው ሲያጠቁት ከጎኑ የቆሙ አጋሮች አልነበሩትም፣ ከፍልስጤሞች በቀር ማለት ብንገደድም። ተራማጅ ሶሻሊስት ነን ይሉ የነበሩትም በነቂስ የደርግ፣ የወያኔ፣ የሻዕቢያ የገንጣዮች አጋር ሆነው አጥቅተውታል። ቢሆንም ግን ይኸው እስከ ዛሬ ሊያጠፉትና የቆመለትንም ዓላማ እና ግብም ሊያጠፉ አልቻሉም። ኢህአፓ የተዋደቀላትን ኢትዮጵያንም ምን ቢጥሩ ሊያጠፉ አይችሉም። ትግላችን ቀጥሏል እንጂ ለጸረ ኢትዮጵያ መንጋዎች እጅ አልሰጠንም። ባንዳነት አንጃነትንም ታገልን እንጂ አላስተናገድንም። ዘረኝነትን ተጠይፈን የኢትዮጵያን ሰንደቅ ከፍ አድርገን ቆየን እንጂ ለፋሽስቱም ለዘረኛውም ምንጣፍ ሆነን አልተገኘንም። በፈለግነው ልክና ጽናት ትውልዱ ለትግል አለው ባይልም አገሩን የመጠበቅ ግዳጅን ግን አልቀበልም አላለም። ዛሬም ሻጥረኛ ዘረኞች በየአቅጣጫው ቢያጠቁትም መደናገርና እጅ መስጠትን አልቀበል ብሎ ለአገሩ ለኢትዮጵያ ደሙን እየገበረ ነው። እብሪተኛውን ወያኔና ደጋፊ ባዕዳንንም እየተፋለመ መሆኑን እናያለን። ጠላቶች ስላልተኙም አንድነቱን አጠናክሮ ሳይደናገር መታገል እንዳለበት ሁሌም የምናሳስበው እናውቃልሃለን፣ እኛን መራሃለን ባይ ኢምንቶች ትግሉን ሾኬ መተው ጥለው የራሳቸውን ስግብግብ ፍላጎት ሊያስቀድሙ መጣራቸውን ስለምናውቅም ነው። ወያኔ የኢትዮጵያ ጠላት ነው። የትግራይን ሕዝብ የጠቀመ መስሎት ላስከፊ እልቂትም እየዳረገው መሆኑ ይታያል። በማይካድራ 1600 ሰው አማራ ብሎ ሲጨርስ፣ በቤኒሻንጉል ትላንት እንኳን ሳይቀር ዘር ማጽዳት ሲያካሂድ፣ በአፋር ሕዝብ ላይ ፍጅትን ሲፈጽም ወዘተ ትግራይን ጠቀመ ብለው የሚጨፍሩ የትግራይ ምሁሮችና የወያኔ መጋዣዎች ሁሉ ሰፊውን ሕዝብ ለከፋ እልቂት እየዳረጉት ናቸው። አይጠቅሙትም። የናቁት ሕዝብ ጭራቸውን ቆልፈው ፍርጠጣን እንዲመርጡ ያስገድዳቸዋል እንጂ ያደባያቸዋል፣ ያሸንፋቸዋል እንጂ ሌላ መጨረሻ አይኖራቸውም። ሕዝብ ሲነሳባቸው ደግፎ የሚዋደቅላቸው ማንም ባዕድ አይኖርም። ሱዳንም ግብፅም አይፈይዷቸውም። በነ ወዲ ረዳና በነ ጻድቃን የጦር መሪነት እንዲሁም በዘረኛውና በተመናበደው ኮሎኔል ተዋራጅ ተባባሪነት ወያኔ የሚቃዥለትን ስልጣን መልሶ መያዝ እውን የሚሆን አይሆንም። ሕዝብ በአንድነቱና በራሱ ተማምኖ ከታገለ ከሃዲዎችን መሪ ብሎ እስካልተከተለ ድረስ የድል ባለቤት ይሆናል። ኢትዮጵያን ማዳን የሚችለው ሕዝቧ እንጂ የየትኛውም ዘረኛ ባለነፍጥ ስብስብ አይደለም። በታሪክ ሂደት ጸረ ሕዝብ አቋምን ይዘው ሕዝብ አገር የጎዱ ቱሪናፋዎች ሆኑ ምሁር በሉን ባይ ወኔ ቢሶች የሕዝብን መራራ ትግል መሪ ለመሆን ዳግም ቢወለዱም የሚችሉ አይደሉም። አፍህ ይረር ብለን ልናስወግዳቸው አቅቶን መድረክ ቢያጣብቡም አደራ በላ ማንነታቸው የተቀየረ አይደለም። ይቀየራሉ ማለት አቴሆ ባቴሆ በችሃ በችሆ የነፈሰበት ከንቱነት ነው። ሕዝብ በራሱ ኃይልና አንድነት ተመክቶ ትግሉን ያካሂድ። ባንዳና ቡከኑን ዘረኛውንና ፋሽስቱን ከጎራው ያርቅ፣ ይመንጠር። ድል ለአገር አድን ሕዝባዊ ትግላችን።
ነግደው በታሪክ የሳቁ ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ውጣ። ኢትዮጵያ በይ በቃ ከእንግዲህ ውጣ። ተነሳና እንውጣ ከችግሩ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ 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 ቀጠሮ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ።
የሐሙስ ህዳር 9 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ጥላቻን ሲጋሩ በዘመቻም ያብሩ። ኢትዮጵያን ወያኔ ብቻ ሳይሆን አጋሮቹ ፈረንጆችና አረቦችም እንደሚጠሉ ይታወቃል። የወያኔ መሪዎችና ቀንደኛ ካድሬዎችን ልፈፋ ስናዳምጥ ወይም ስናነብ ምን ያህል በጸረ ኢትዮጵያነት ደርቀው እንደቀሩ መገንዘብ እንችላለን። ዛሬም አማራ በሚሉት ላይ ያቀርሻሉ። ኢትዮጵያ አለ ትግራይ ህልውና አይኖራትም ሲሉ ትግራይ ግን ተገንጥላ ብቻዋን መሆን ትችላለች ብለው ይቀባጥራሉ። አማራን ማመን ቀብሮ ነው፣ ካፋቸው አትለይም። አማራ ብለው ስንቱን ሺህ በጭካኔ ከፈጁ በኋላም ትግራይ ተፈጀ ብለው እውታን ማሰማት ብልጠት መስሏቸው ተያይዘውታል። የአሜሪካው መሪ የውጭ ጉዳይና የጦር መሪዎችም በአፍቅሮ ወያኔ ሲጦዙ የነበሩት የነ ሱዛን ራይስ፣ ሳማንታ ፓወር፣ ጌይል ስሚዝ፣ አንቶኒ ብሊንከን አይነቶቹ ለወያኔ ሙሉ ድጋፋቸውን ሰጥተዋል፣ እየሰጡም ናቸው። እነዚህ የወያኔ ደጋፊዎች አንቶኒ ብሊንከንን ወደ ኬንያም አጅበዋል። የተባበሩት መንግስታት ድርጅትም ቢሆን ለአማራው ክፍል እርዳታ እንሰጣለን ቢልም እስካሁን ስሙኒም አለመስጠቱን ሌሎች አጋልጠዋል። ትግራይ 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 ብቻ ነው ጫጫታቸው። መታዘቡ ግን ከሰለቸን ዓመታት አልፈዋል። ኢትዮጵያን ሁሉም ሊጠሉ ምክንያት አላቸው። በተደጋጋሚ ሊወሩን ሞክረው ያሳፈርናቸው ባዕዳን ቂማቸውን አልረሱም። የግብጽ ችግር ለማንም ምስጢር አይደለም። ባድዋ ነጭ ቅኝ ገዢዎች ከቀመሱና ሽንፈትን ከተከናነቡ ጀምሮ ኢትዮጵያ ነጻነት ለጠማው ጥቁር ሕዝብ ሁሉ አርአያ ሆነች ብለው ጠምደዋታል። የሕዝብ ቁጥሯ 100 ሚሊዮንን አለፈ ሲባሉም መራዳቸው አልቀረም። የሕዝብ አብዮት በ1966 ዓመተ ምህረት አሜሪካን ከኢትዮጵያ መንጥሮ ስላስወጣትም ይህች ሀገር ኢትዮጵያን በጅምላ አማራን በነጠላና ኢህአፓን ለብቻ የጥላቻ ኢላማዋ አድርጋለች። ጊዜ ሲፈቅድ አሜሪካ በደርግ ጊዜ ከሱዳንም ሶማሊያም የሁለገብ የስለላ መዋቅር መስርታ ልታደርስ የሞከረችውን ጉዳት የምናጋልጠው ይሆናል። አሜሪካ ኢምፔሪያሊስት በዝባዥ አገር ናት ስንል የዘመኑ ቅኝ ገዢዎች ዋና ማዕከል መሆኗን ጫና ለመስጠት ነው። አሜሪካ ወዳጃችን ነው አትንኩት ሲሉን በቁማችሁ አታንቀላፉ ስንል የቆየነው አለ ምክንያት አልነበረም። ከአፄው ጊዜ ጀምሮ አሜሪካ በኢትዮጵያ የለውጥ ጥረትን አደናቅፋለች። የሙሶሊኒን ወረራ ደግፋ እንደነበር ታሪክ ይመሰክራል። ሕዝብ በተጋድሎና መስዋዕትነት ወያኔን ነቅሎ ሊጥል ሲነሳም አረቦችን አስተባብራ ይህኛውን ኮሎኔል በላያችን የጫነችብን አሜሪካ ናት። እንግሊዝና ኖርዌይም ኦነግን አጋር ሆነው ችሎታ አልባ መሆኑ ላመጣበት ውድቀት ጠብቀው አጥቅተውታል። ወያኔም የኦሮሞ ጠባቦችም የተመሰረቱት ኢትዮጵያን እንጠላለን እናጠፋለን ብለው ስለሆነ ለምን አገራችንን ሊጎዱ ፈለጉ ብለን የምንጠይቅ አንሆንም። ኦነግ፣ ኦህዴድ፣ ብልጽግና ወያኔን ከሚከፋፍላቸው የሚያስተሳስራቸው ይበዛል። የወያኔንና የኦነግ ሸኔን የጥፋትና ፍጅት ትብብር ማየቱ በቂ ነው። ወያኔ የዱር አራዊቶችን ጎተራውን፣ ሕፃን አዛውንቱን እየፈጀና የአገር ቋንቋና ቅርስንም ሊያወድም ባለው አቅም ሁሉ እንደሚጥረው መሰል ድርጊቶችን ኦነግ፣ ኦነግ ሸኔ የሚባለውም እየፈጸመ ነው። ኦነግ ሸኔ የተባለው የኦነግ ጦር ያው ኦነግ ነው። የባለሜንጫው የነ ወዲ ገርባ መሳሪያ፣ የወያኔ የይፋ አጋር። ልዩነት ፍለጋ መማሰኑ ማንንም አይጠቅምም። ኮሎኔሉና ወያኔ ግጭታቸው በስልጣን ፉክክርና እኔ እኔ ባይነት እንጂ የኢትዮጵያን ጥላቻ ግን በሰፊው ይጋራሉ። ወያኔ ቅስሙ ተሰብሮ ወደ መቃብሩ ሲገባ እጁን ዘርግቶ ጎትቶ ያወጣውና በአገርና ሕዝብ ላይ ያሰማራው ማን እንደሆነ እነማን እንደሆኑ ለማንም የሚሰወር አይደለም። ጥላቻን ስለሚጋሩ ዘመቻቸው አንድ ነው፣ ጸረ ኢትዮጵያ ነው። በመሆኑም መላውን የአፍሪካ፣ የደቡብ አሜሪካ ወዘተ ሕዝብ ላይ የዘመተውን የምዕራቡን ኢምፔሪያሊዝም አጥብቀን እንቋቋመው። በሕዝብ ትግል ሽንፈትን እንደሚከናነብ የቀድሞውን ትተን ያለፈው ሰሞን የአፍጋኒስታን አሳፋሪ ፍርጠጣቸውን እንደ መረጃ ልንወስድ እንችላለን። ውድቀት ለአሜሪካና ለምዕራባውያን ኢምፔሪያሊዝም፣ አድዋን እንድገምባቸው። ድል ለኢትዮጵያ ሕዝብ አንድነትና አገር አድን።
ልቻል ማለት ማለት አስነካብኝ ስሜን፣ ልቻል ማለት ልለፍ ማለት አስነካብኝ ስሜን፣ እጄ ልክፈልለት አጥንትና ደሜን፣ እጄ ልክፈልለት አጥንትና ደሜን፣ አጥንትና ደሜን። ይመከራል ወይ ይማራል ይረዳል እንጂ ወትሮስ ምን ውላለሁ የጠላት የጠላት ወዳጅ የጠላት ወዳጅ የጠላት ወዳጅ የጠላት ወዳጅ። ጠላትና ድብኝ አትሸበር ሆዴ፣ ጠላትና ድብኝ አትሸበር ሆዴ፣ ክፉን ይመልሳል የአባት ጎራዴ፣ የአባት ጎራዴ፣ የአባት ጎራዴ። ጎበዝ መርዝ ጎበዝ መርዝ በላልምህ ምታ፣ ጎበዝ መርዝ በላልምህ ምታ፣ ሳያልቅ እንዲጨርስ ያጎረስከው ካርታ፣ ሳያልቅ እንዲጨርስ ያጎረስከው ካርታ፣ ያጎረስከው ካርታ፣ ያጎረስከው ካርታ፣ ያጎረስከው ካርታ። No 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 እንግዲህ ሸለቆ ቋጥኙም ይደማል። እንግዲህ ሸለቆ ቋጥኙም ይደማል። በማን ጊዜ ጠላት አገርን ያስማማል፣ አገርን ያስማማል። በማን ጊዜ ጠላት አገርን ያስማማል? አትነካኩኝ አትግፉኝ አልኩ እንጂ፣ አትነካኩኝ አትግፉኝ አልኩ እንጂ፣ ምን አንቀልባሳለኝ የጠላት ወዳጅ ለጠላት ወዳጅ ለጠላት ወዳጅ ለጠላት ወዳጅ ለጠላት ወዳጅ። ተው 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 ተው። ይህንን ጎበዝ ክተት አትስማ ገላጋይ፣ ጎበዝ ክተት አትስማ ገላጋይ። የአባት አደራው ይከብዳል ከድንጋይ፣ ይከብዳል ከድንጋይ። ይህንን ተው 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 ተው።
ብጥብጥ የዘራ ብጥብጥ ያመርታል። በገዛ አገሩ አምባገነንነትን ሊያሰፍን ቆርጦ የተነሳው ዘረኛ ሹም ለሱዳን ሕዝብ የሽግግር መንግስት ተሟጋች መስሎ የእነሱንም ትግል ሊያደናቅፍ ዘጥ በጥን ተያይዞታል። አገዛዙ ገና ከመነሻው ጸረ አማራና ዘረኛ ሆኖ በመገኘቱና ሀገራችንን በጽንፈኞች እያስናጡ በመሆናቸው ይህ የዘሩት ብጥብጥ ዛሬ ሰላምን ሳይሆን ይብስ ጦርነትን አትርፎላቸዋል። ነገሩ ተጀመረ እንጂ አላከተመም። የፈረደበትን አማራ ለማጥቃት የተጠነሰሰው ሴራና በጭቃ ሹሞች ላይ የመፈንቅል ሙከራ ባልገመቱት ደረጃና ይዘት ገና የሚበጠብጣቸው መሆኑን ከወዲሁ መናገር የሚቻል ነው። ሹሞቹ ወያኔ፣ ኦነግ፣ ሁሉም በተለይ በአማራውና በኢትዮጵያ ላይ ተነስተዋል። የወያኔ ቅጥረኞችም በአገር ወዳዶች ላይ የከፈቱት ጸያፍ ዘመቻ የዚሁ አካል መሆኑ ምንም አያጠራጥርም። ጸረ አማራው አቋም ምክንያቱ ጸረ ኢትዮጵያነት ነው። በነ ወያኔና ባዕዳን ግምት ኢትዮጵያን ለማጥቃት አማራን ማደባየት ወሳኝ ነው ብለው ያምናሉ። ኢሳያስ አፈወርቂ ከዓመታት በፊት እውነት ለሚል መጽሔት በሰጠው ቃለ መጠይቅ ከአማራው በስተቀር ስለ ኢትዮጵያ አንድነት የሚጨነቅ የለም በሚል ኢ ታሪካዊ ውሸቱን አሰምቶ ነበር። የትግራይ የፊውዳል ርዝራዦችም ራሳቸውን ወያኔ ብለው ብቅ ሲሉ ይህንኑ ሐሰት በማጠንጠን ትግላችን ጸረ አማራ ነው ብለው ብቅ ማለታቸው ዛሬ ስብሐት ነጋ የተባለው ሙያተኛ ዋሾ ሊክድ ቢሞክርም የምናስታውሰው ነው። የሻዕቢያን ስህተት ሕዝብ በባድመ ግልጽ አድርጎ ተልቷል። የዘረኞቹ ጽንፈኛ አቋማቸው ሃይማኖታዊ ይዘት ካለው ይህ ዘመቻቸው በክርስትና ሃይማኖትም ተዋህዶ ላይ መሆኑ የሚታይም ሆኗል። አማራና ክርስቲያንን በሜንጫ ያሉን የሹሞቹ የክብር እንግዶችን ያስታውሷል። ከሞቱ 100 ዓመታት ባለፋቸው አፄዎች ላይ የሚነዛው ሐሰትና እየተከለሰ በመቅረብ ላይ ያለው ታሪክ ተብዬም ቅጥፈት የተነጣጠረው በኢትዮጵያ ላይ ነው። ኢትዮጵያዊነትን ፍልስልሱን ለማውጣት ወያኔ በባዕዳንና ሻዕቢያ ድጋፍ ለስልጣን ሲበቃ በቅድሚያ ህዝቡን ከፋፍሎ በተለይም አማራውን ማደባየት ነበር ዋና ተልዕኮው። ኢህዴን ብአዴን የተባለውን መጋዣ ተጠቅሞ የፈጸመው ወንጀል ሁሉም ያውቀዋል። ይህን የክፍፍል ሴራ ህዝብ በጣጥሶ ጥሎት በጎንደር ታሪካዊ ሰልፍ ደማቸው ደማችን ነው በሚል የሁሉንም ኢትዮጵያዊነት በማስደራገጥ ያደረገው ትግል ነው ለወያኔም ቀውስ ዋና ምክንያት የሆነው። ይህንን የህዝብ የኢትዮጵያዊ ህብረት ለመበጣጠስ ባለመቻላቸው ባዕዳን የወያኔን ስርዓት ለማዳን ያውጠነጠኑት ሴራ ሹሞቹን ለስልጣን አብቅቶ ለውጥ የመጣ አስመስሎ የህዝብን ትግል ማፈን ነበር። ይህ ዛሬ ለሁላችንም ግልጽ ሆኗል። ሹሞቹን ኢትዮጵያዊና አዲስ የለውጥ ኃይል አስመስሎ ለማሻሻጥ ማለትም 27 ዓመታት ከወያኔ ጉያ የከረሙትን ሌላ አድርጎ ለማቅረብ ሚሊዮኖች ዶላሮች መውጣታቸው ብቻ ሳይሆን የባዕዳን ቅጥረኞች በነቂስ ለፈፍ ደግፍ ተብለው ህዝብን በሰፊው አደናግረዋል። ህዝብ የሚረሳቸው ወንጀለኞች አይደሉም። ለኢትዮጵያ የቆሙ መስለው ጸረ ኢትዮጵያ እንቅስቃሴና ዘመቻ ያደረጉትን ከይሲዎች በእርግጥም ህዝብ ጊዜ ጠብቆ ይፋረዳቸዋል። በሰበብ አስባቡ የአማራ ክልል በሚሉት የፌዴራል ጦር የሚሉትን ለማሰማራትና ህዝብን ትጥቅ ለማስፈታት ሲውጠነጠን የነበረው ተግባራዊ ሊሆን ተቃርቧል ማለት ይቻላል። ዛሬም ፌዴራል የሚባለው ጦር የሀገር ሳይሆን የአንድ ብሔር ወኪል ጦር ነው። ትላንት የትግራዩ የወያኔ ነበር። ዛሬ ደግሞ ኦሮሞ ነኝ ባዩ ኦዴፓን ነው የሚወክለው። ስምሪቱ የዘረኞቹን ዓላማ ከግብ ለማድረስና በተለይም በአማራው ላይ ፍጅትና ማፈናቀልን ለማስፈን መሆኑ ላይ ምንም ጥርጣሬ ሊኖር አይገባም። የዘረኞቹ ግብ ኢትዮጵያን ለማፍረስና ነፃ ኦሮሚያ የሚለውን የኦነግ ግብ እውን ለማድረግ ነውና አማራው ላይ ጥቃቱ በሰፊው የሚቀጥል እንጂ የሚቆም አይደለም። ህልውናውን በስልትና በቆራጥነት መከላከል ደግሞ የሚመለከተው የኢትዮጵያ ሕዝብ ሁሉ ግዳጅ ነው። ወያኔ በቀደደው የዘረኛነት ቦይ ገብቶ በመቅሰፍ ወያኔን ለማሸነፍ መጣሩ ከንቱ ነው። ወደምንሰማው መለስ ስንል የሀገርን ዕጣ ፈንታ ባይመለከት ኖሮ አስቂኝ ብለን ባለፍነው ነበር። መፈንቅለ መንግስት የሚባለው ማዕከላዊውን አገዛዝ ለማስወገድ የሚደረግ ወታደራዊ እርምጃ ነው። መፈንቅል በክልል የሹሞቹ አዲስ ግኝት ነው ብንል ማጋነን አይሆንም። በባህር ዳር መፈንቅል ያውም ጦሩን ሳይዝ ያገዛዙን ጦር በቁጥጥር ሳያስገባ ምን ሊፈይድና ምንስ ሊያመጣ ነው? መፈንቅል ከመባሉ ወዲያውኑ የተወሰደው እርምጃ ቀደም ያለ ዝግጅትንና ቅንብርን መጠቆሙም አልቀረም። በግልባጩ ግለሰቦቹን ለመያዝ ለማፈን ሙከራ ላይ ዘረኞቹ ተመተውስ እንደሆነ ቡራዩና ለገጣፎን አልሰማሁም የጌዴኦም የተጋነነ ወሬ ነው ባዩ ሹምስ ከመቼው ወታደራዊ ልብሱን አጥልቆ ለመግለጫ በቃ። በአጭር ጊዜ ሁሉም ግልጥልጡ እንደሚወጣ ጥርጥር የለውም። እስከዚያው ግን ሹሞቹን ለስልጣን ያበቁት ባዕዳን እጅ እጅ ያለ ውዳሴያቸውን እንደገና መጠረቁን ተያይዘውታል። የፖለቲካ እስረኞችን ለቀዋል ይላሉ። ውሸት። አብዛኞቹ አሁንም በእስር ላይ ናቸው። ኢኮኖሚውንም አሳደጉ ይላሉ። ህዝብ የሚቃረነው ሐሰት። ሁሉም የፖለቲካ ድርጅቶች አቀፉ ይላሉ። ይህም ሌላ ውሸት። አንድም የወያኔ ጸረ ህዝብ ህግ አልተሻረም። ደብዛቸው የጠፋ እስረኞች አሁንም አልተገኙም፣ አልተፈቱም። የስርዓቱ አጫፋሪ ሴቶች ስልጣን አልባ በሆነ መንገድ መሾማቸው የሴቶችን መብት መረጋገጥ አያበስርም። የሀገሪቷን ሀብት አየር መንገዱን ጭምር ለግል ይዞታ ሊያቀርቡ ነው ብለዋል። እውነት ሊዘርፉን ፈላጊዎችን ሊፈነድቁ ይገባናል ባይነን። መብራት በፈረቃ፣ ውሃ ታስቦ ይደር፣ የኑሮ ውድነት ሰማይ፣ ድህነት በገፍ። ህዝብና ባዕዳን የሀገራችንን ሁኔታ በአንድ መልክ አያዩትም። ዛሬም መፈንቅል ተሞከረ በሚል አማራውን ስልጣን ስላጣ ተበሳጭቶ ተነሳ የሚለው ሸፍጥ ማንንም ኢትዮጵያዊ አያሳምንም። እኛም አውቀናል፣ ጉድጓድ ልሰናል ያልነው ገና ከጠዋቱ ነው። ሂደቱ ያለው ይዘት ጸረ ኢትዮጵያና በዚያም ልክ ጸረ አማራ ነው። ወያኔና ሻዕቢያ እንዲሁም የኦነግ አይነቶች በሞላ ለኢትዮጵያ የቆመውን ዜጋና ኃይል ሁሉ በጠላትነት ፈርጀው ሲያጠቁ የከረሙ ናቸው። ኢህአፓንም አባይ ኢትዮጵያ፣ ትምክህተኛ አማራ ብለው ሲወጉት የከረሙት ለኢትዮጵያና ለሕዝቧ አልበገር ብሎ ስለቆመ ነው። የኢህአፓ ጠላቶች የኢትዮጵያ ጠላቶች ሁሉ ናቸው። አረብ ተባለ አሜሪካ፣ ወያኔ ተባለ ሻዕቢያ ወይም ቅጥረኛና ባንዳ። ሲጨንቃቸው ድርጅቱን ራሱን ጸረ አማራ ሊሉ ሸንከል ደፋ ቀና የሚሉም ብቅ ብለዋል። ወደው አይስቁ ብንል ይገባናል። ሹሞቹ የሕዝብን ፍላጎት ተጻረው የሽግግር ሂደት የተባለውን ለሱዳን እንጂ ለኢትዮጵያ እምቢኝ ብለው ያው የተለመደውን የወያኔ ኢህአዴግ የተጭበረበረ ምርጫ ወስነውልን ኢህአዴግን እናስቀጥላለን ብለው ዝተውብን ዘረኝነትን አስፍነውና ጽንፈኞችን አሰማርተውብን ብጥብጥን ያሰፈኑ ራሳቸው ናቸውና ሰላምን ቢመኟትም የሚያገኟት አይሆንም።
ሕዝብም ሀገሩን ለማዳን በሁሉም መስክ መታገልና መዋደቅ ግዴታው ነውና መታገሉ ቀጣይ እንጂ የሚያከትም አይሆንም። ነብይ ለሚሉት ሹም ይህን መንገር ድፍረት እንደማይባል ተስፋ አለን። ኢትዮጵያ ለዘላለም ትኖር። ኢህአዴግ ይውደም። ለሀገራችንና ለመብታችን ትግላችን ይቀጥል።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አይ አያት ማቴ የተወለዱብሽ እምዬ እናት ሀገር ለእኔም ሀገሬ ነሽ ኑሪ በነጻነት ወጥተሽ። አይ ክፋትሽን ለማየት በፍጹም አልወድም። ልሙት ልሰዋልሽ ሕይወት ካንቺ አይበልጥም ገባኝ ሕይወት ካንቺ አይበልጥም። ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አይ ታሪክሽ ተወርቶ ባያልቅም ባጭሩ በሕይወት ላይ ያሉ ሊቆች ይመስክሩ ያንቺ ብዙ ነው ምስጢሩ።
አሜሪካና አረቦች ተመሳጥረው የሰጡን ሹሞች በውሸቱ መስክ ክብረ ወሰን ከሰበሩ ዓመት አለፈ። ልሞኝ ያለ ቢያምናቸው ባይደንቀንም ጅል ወይ ሞኝ የመጀመሪያ ጥፋቱ ውሸትን ሐቅ አድርጎ መውሰዱና ማመኑ ሲሆን የባሰው ደግሞ ሐቁ ሲነገረው አልቀበልም ብሎ መድረቁ ነው የተባለው ትዝ ይለናል። ሹሞቹ አንዳንድ ማደናገሪያዎችን ቢለፍፉም በመሰረቱ እያሳሳቁ ይሉ የነበረውን አድምጠናቸው ነበር። ልንቀጥል እንጂ ልንለውጥ አልመጣንም፣ ሕገ ወያኔ አይፈርስም፣ ወያኔም ተገቢውን ህዝባዊ ቅጣት አያገኝም ወዘተ ሲሉ ለፍፈዋል። አላዳምጥ ያልን እኛው ነን። እርቅ ፍቅር እያሉ አማለሉን። ህዝብ የሚፈልገውን ስር ነቀል ለውጥ አጣሞ በማቅረብ የማይታሰብ ነው ከማለታቸው ሌላ ያ ጀግና ትውልድ ውድ ሕይወቱን ለሀገሩ ሲል የሰጠበትን ትግል የፊደል ጠብ ነው ብለው ሊያላግጡ ሲሞክሩ ታዝበናቸዋል። ብዙ አልተሸፋፈኑም ነበር። ግን በአደናጋሪ ምሁሮች ጫጫታ የመንጋ ጩኸት ናላን አዞረ፣ ህሊናን አሳጣ። ማን ሐቁን ቢገነዘብ አደጋውን ቢያይ።
ሹሞቹ ለምንና ለማን እንደቆሙ ለማስረገጥ ብዙ ጊዜ አልፈጁም። የብሔረሰብ ፓርቲ መሰረትን አሉ። አሮጌውን ኦህዴድ በአዲስ አቡጀዲ አልብሰው ለራሳቸው ብሔርና ጥቅም እንጂ ለመላ ሕዝብና ለኢትዮጵያ እንዳልቆሙም ትላንትም በቅርቡም ታይቷል። ለኦሮሞ ድርጅቶች ጥሪውን የሚያደርግ የኢትዮጵያ ጠቅላይ ሚኒስትር በጽንፈኞችና ሜንጫ ለአማራ ባይ ወገበ ነጮችን ዙሪያቸው ሰብስበው የወያኔን የትግራይ ልጅ ሳለ ማነው የሚሾም ዘፈን ዘፍነው ከላይ እስከ ታች በሁሉም መስክ የብሔረሰብ ተወላጃቸውን ሾመው ወዲያውኑ ዘረኝነት የግድ ወደሚለው ግድያና ግፍ መጓዙን ተያያዙት። ከቡራዩ እስከ አጣዬ፣ ለገጣፎ፣ ወላይታ፣ ጌዲዮ፣ ቤኒሻንጉል ዜጋን ቁልቁል እየሰቀሉና አዛውንትና ሕፃናትን በወሮበሎች እያስፈጁ ይኸው ኢትዮጵያን ለከፋ አደጋ አጋልጠዋል። ግፍ ሲፈጸምበት ሕዝብም ዘወትር ዝም ብሎ መቀበልን እምቢ ብሎ ማመጹ አይቀሬ ነውና ላለውና እየከፋ ለሚመጣው የሰላም መጥፋት ተጠያቂ ራሳቸው ናቸው። በተመረዘ ቀስት ቤኒሻንጉል እየተዋጋ አማራው ሕዝብ ያልቃል ብለው ካሰቡም ተሳስተዋል። የዋህነት ሳይሆን የእምብርታቸው ቁልፍ በሹሞቹ መኖር ይከፈታል ብለው የሚያስቡ ክፍሎች አሁንም ተጨፈኑ ላሞኛችሁን እየነዱብን ጊዜ ስጧቸውና ሁሉንም ይቀይራሉ በሚል ተስፋ ሊያስተኙን ቢሞክሩም የሚያጠግብ እንጀራ ከምጣዱ ያስታውቃልና ከሹሞቹ ምንም ለኢትዮጵያ የሚጠቅም ለውጥ ይመጣል ተብሎ መጠበቅ የለበትም። ብአዴን የወያኔ አካልና መጋዣ መሆኑ እየታወቀ ዛሬም የአማራ ልዩ ኃይል የሚባለውን ቡድን አድነን ብላችሁ ተማጸኑ ሊሉንም ይቃጣቸዋል። የሕዝብ ግብዓተ ጩኸት ሰሚ ሲያጣ አገር በጥይት ጩኸት መታመሷ አይቀሬ ነው። ያለው አገዛዝ ያው ኢህአዴግን ያስቀጠለና የጥቂት ኦሮሞዎችን ጥቅም አስቀድሞ የኢትዮጵያን ግፍ እያስቀጠለ በተለይ ጽንፈኞቹ ጠላት በሚሉት ሕዝብ ላይ በጥፋት የተነጣጠረ ነው። መንግስት ሊባል የሚችል አይደለም፣ ያው ጨቋኝ አገዛዝ እንጂ። ኢትዮጵያዊ አይደለም፣ ዘረኛ እንጂ። ወያኔ የትግራይ ተወካይ ነን ሊል እንደባጀው እነዚህም የኦሮሞ ጥቅም አስጠባቂ ነን ቢሉም ዋናው ተልዕኳቸው የባዕዳንና የቡድናቸውን ጥቅም ማስጠበቅ ብቻ ነው። ሐቅን መደጋገሙ የግድ የሆነው ቅጥፈታቸው ያው በእነ አሜሪካ የታጀበው ጣራ ስለነካ ነው። ተባባሪዎቻቸው ጽንፈኞቹም የተከለሰና እንደ አኖሌም የፈጠራ የሆነ ታሪክን በስፋት እያጠነጠኑ ናቸው። የኢትዮጵያን ታሪክ ራሱ ቅጥ አምባሩን ሊያወጡት የተቀነባበረ ዘመቻ ተከፍቷል። ህዝቡን ከቀየው አፈናቅለው መሬቱን ሊቀሙ መንቀሳቀስ ከጀመሩ ውሎ አድሯል። ህዝብን በማንነቱ በክፉ ሲያጠቁ ያ ህዝብ ደግሞ ህልውናውን ለማስከበር በማንነቱ ደረጃ ተባብሮ ሊነሳባቸው እንደሚችል ብናሳስብም ሩዋንዳን ወደ ሀገር ለማስገባት መቅበዝበዝ ከቶም አይበጀንም ብንልም በገለባ ተክለሰውነት ታበየውና የአረብ የአሜሪካ የሻዕቢያ ድጋፍ አለን በሚል ህዝብ ላይ ተጀንነው እየፈጸሙት ያለውን ወንጀል ምልአተ ህዝቡ እንደተገነዘበው ለመሆኑ ምንም ጥርጥር የለንም። የህዝብ አመጽ ተጠናክሮ ከተነሳና ከቀጠለ ውድቅ እንደሚያደርጋቸው የራሳችን ተመክሮም ሆነ የጎረቤት አገሮች ተመክሮ ያረጋግጥልናል። ሲመክሩት ያልሰማ ደረቅ ወንዝ ይሆናል። ኢህአዴግ የዘረኞቹ ዋሻ ለመሆኑ ህዝብን መረጃ አምጣው የሚለው ሊኖር አይችልም። የደርግ የወያኔና የሻዕቢያ ሎሌዎች ሆነው በከረሙ ጉዶች ዛሬ ጨዋታ ደራ ብለው በዘረኝነትና ቅጥረኝነት ከሹሞቹ ጋር ሆነው ኢህአፓን በጸረ አማራነት አፋቸውን ሞልተው ሊከሱ ሲጥሩ ማድመጥ ተገደናል። ጽንፈኞቹ ለጸረ ኢትዮጵያ ወያኔ ሰግደው እንደቆዩ የማያውቅ ሊኖር አይችልም። ለኦሮሞ ህዝብ መሰረታዊ መብት የታገሉትን እነ ጀነራል ታደሰ ብሩን ደርግ ሲረሽናቸው ህሊናቸውን ሽጠው ዛሬ ለኦሮሞ ህዝብ ስንታገል ቆየን የሚሉት ዋሾች የደርግ አይነት አካድሬዎች እንደነበሩም ሊክዱ አይችሉም። ደርግም ወያኔም እስኪያባረሯቸው ድረስ መንግስታችን ብለው በማገልገል ለኢትዮጵያ የቆሙትን ኦሮሞዎች ገለዋል፣ አስገድለዋል። ለበረከት ስምኦንም ለሻዕቢያም ታዛዥ የነበሩት ሌሎች ደግሞ የአማራ ህዝብ ጠበቃ ነን ብለው ሲውገረገሩ እንኳን ይህንን የዝንብ ጠንጋራም እንለያለን ልንላቸው መገደዳችን አልቀረም። ኢህአፓ ለመላው ኢትዮጵያ ህዝብ ታገለ እንጂ ራሱን በጎጥ ሸንሽኖ ወደ ዘረኝነት ማጥ አልገባም። ትላንትም ዛሬም ይህን የማያውቅ አለ? ዛሬ የሰፈኑብን ለወያኔ ያገለገሉ ናቸው። ኢህአፓ ግን ከቆሻሻ ወያኔ ጋር ተሻሽቶ ራሱን መቼም አላቆሸሸም። ይህ ነው ሐቀኛው ታሪክ። በውል ተገኘ እንጂ ቃል ኪዳኑን ለሆዱ ሲል አላፈረሰም።
የተከፈተው ዘመቻ ለገንጣዮችና ዘረኞች የማይመቹትን ሁሉ ለማጥቃትና ለማዳከም ነው። ኢትዮጵያዊነት ወያኔን መቀሌ ወሽቆታልና አሁንም ኢትዮጵያዊነት ላይ ባለ በሌላ አቅም መዝመት የሁላቸውም ዋና ግዳጅ ሆኖ ይገኛል። ለሀገርና ለሕዝብ በተለይም ለሕዝብ አንድነት የቆመውን ድርጅትና አገር ወዳዱን ሁሉ ማዳከም፣ ማጥቃት ለነሱ ወሳኝ ጉዳይ ነው። ወያኔ በ1967 ዓመተ ምህረት ትግላችን ጸረ አማራ፣ ጸረ ኢምፔሪያሊስት ነው ብሎ ሲነሳ አንድ የተቃወመው ድርጅት ቢኖር ኢህአፓ ብቻ ነው። ህዝቡን በጥቅሉ ጠላት ብሎ መፈረጅ ስህተት መሆኑን ስንጠቁምላቸው አማራው በህዝብ ደረጃ ተረፍ መረፍ ወይም ትርፍራፊ ያገኛልና ጸረ ጭቁኖች ነው ብለው እሰጥ አገባ ተያይዘውን እንደነበር ያኔ የተሰራጩ መጽሔቶችና ጽሑፎች ምስክር ናቸው። ከትግራይ ህዝብ በበለጠም ባይሆን የሚስተካከል ጭቆና የሚደርስበትን ጭቁን አማራ ጠላት ማለት ወንጀል ነው ያልናቸው ስንሆን፣ የለም የአማራ ህዝብ የስርዓቱ ተጠቃሚና የሌሎች ሁሉ ጠላት ነው የሚለውን አቋም ታገልነው እንጂ አልደገፍነውም። የኢትዮጵያን ህዝብ በተለይም ወጣቱን አሰባስቦ ያታገለ፣ ስያሜውንም ለጎጥ ሳይሆን የኢትዮጵያ ያለ ስንቱ ትውልድ አማራ ተሰልፎ የተሰዋበትን ድርጅት በምንም ቅዠት ጸረ ህዝብ ጸረ አማራ ሊባል የሚችል አይደለም። ለወያኔ ያደሩ ህዝብ የነቃባቸው ባንዳዎች በቃልም በመጽሐፍም ድርጅቱ ሀገር አድን ትግል ብሎ ወያኔን ሊያጠቃና ድጋፍ ሊያገኝ ሞከረ ብለው ቢወርፉትም ድርጅቱ ለኢትዮጵያ መቆሙን መቼም ምስጢር አድርጎ አያውቅም። ሀገር ቢክድማ ዛሬ ምናልባት በኢትዮጵያ ስም ሀገራችንን የሚበድል የባዕድ ቅጥረኛና ገዢ በሆነም ነበር። ይህን ሁሉ ማንሳት የተገደድነው ዛሬ ለህዝብ ቆምን ባዮች የወያኔና የሻዕቢያ መጋዦች የከፈቱት ዘመቻ ፉርሽ እንደሚሆን ለማብሰር ነው። ብዥ የሚያሰኙ ናቸው እንጂ ዋጋ አይኖራቸውም። ካፈር ገፊው ትላንት ዛሬ ከሚፈናቀለውና ከሚገደለው የፈረደበት ህዝብ ጎን የቆሙ መስለው የሚያጠቁት ጊዜ አልፎባቸዋል። እስስታፎች ህዝብን እያደናገሩ ለከፋ ጥቃት ሊያደናግሩት ልንፈቅድላቸው አይገባም። በአማራው ላይ የሚካሄደው ጸያፍ ዘመቻ በደቡብ ህዝብም ላይ በአፋር፣ ጋምቤላና በጅጅጋም እየታየ ነው። የወሽመጥ ጉዞ ልምዳቸው የሆኑት ጸረ ኢትዮጵያዎች በሞላ ኢትዮጵያና አንድነት ያለውን ሁሉ ሊያጠፉ መነሳታቸው መጠበቅ ያለበት ነው። ህዝብ ስርየትና መብቱን የሚያገኘው ከወያኔ ኢህአዴግ ልዩ ኃይል ሊሆን አይችልም። ጠላት ራሱ ወዳጅ ሊሆን ከቶም ሊታሰብ አይገባም። ወደ ገዳዮች የልመና እጅን አንስቶ አድኑን ከማለት ይልቅ በራስ መተማመንና ለትግል መነሳት የተሻለ አማራጭ ይሆናል። ሰላም ሰላም የሚሉት እውን ቢሆን ኖሮ ባልገደደን ነበር። ጥላቻን አዝለው ህዝብ እየፈጁ ፍቅር የሚሉት በጠራራ ፀሐይ ቅጥፈት መሆኑ ባልተጋለጠ ደስተኞች እኛ ነበር። የተስፋን ፈረስ መጭ ልንል ምንም ፍላጎት ሆነ ምንም ሞኝነት የለንም። መራራውን ሀቅ ተቀብለን ከዚህ መነሳቱን መርጠናል። ሹሞቹ ምንም ተባለ ምን ጸረ ኢትዮጵያ ዘረኞች ናቸው በድርጊታቸው። ይህን ሀቅ ሊሸፍኑ የሞከሩ ቢጠሉን፣ ቢዘምቱብን፣ ጽሑፍ መጽሐፍ ቢለቀልቁብን ምንም የምንደናገርና የምንፈራ አይሆንም። ከህዝባችን መሰረታዊና ቋሚ ጥቅም ጎን እስከ ቆምን ድረስ፣ ለኢትዮጵያ አንድነት ዘብ እስከ ቆምን ድረስ የምንቀይረው አቋም የለም። ትላንትም ዛሬም ለሻዕቢያም ሆነ ለወያኔ ሰግደን አገርና ህዝብን አላስጠቃንም። እስቲ ሌሎች ይህን ሲሉና ሀቅ ሲሆን እንታዘብ። ውሸት ሽምጠጣና ህዝብን ሽለታ ውሎ አድሮ ይጋለጣል። ሹሞቹም አጋሮቻቸውም ተጋልጠዋል። ማጋለጡንም እንቀጥልበታለን። የኢትዮጵያ አንድነት በዴሞክራሲ መሰረት በህዝቧ ይጠበቃል። ጠላቶች ኢህአፓን ከህዝብ ለመነጠል በከንቱ አይልፉ። በደም የተጻፈው ታሪኩ የሚፋቅ አይደለም። ዛሬም ጸረ ወያኔ ጸረ ኢህአዴግ ነን፣ ይውደሙም እንላለን። ዛሬም ውድ ሀገራችን አንድነቷ ተጠብቆ ለዘላለም ትኑር ባይነን። ኢትዮጵያዊነት ይጠንክር፣ ትግላችን ተፋፍሞ ይቀጥል።
ከራስ ጋር ጨዋታ። መሬቱ በዓይናችን እየተበሳሳ ቀና ማለት ፈርተን ለህይወት ስንሳሳ ንብረት መሬት ጭምር ከመብተን ባሻገር በገሃድ ተነጥቆ ሰብዕናችን ሳይቀር ጠመንጃ ደግነው ሳይቆርጡ ሰልበውን ሲቀጥፉ አብረን ዋሽተን ሐቅን መግደል ለምደን እንዳንሞት ተዋርደን በውርደት ግን ሞተን አለና በማለት ሳንኖር እንዋለን። ባለ ታሪክ ሆነን ከጥንት የሰለጠን ባለ አኩሪ ነጻነት ጀግና ሕዝብም ሳለን ቱርክና ጣሊያኑን ወራሪ አሳፍረን ለአሜሪካ መስኮብ አልበገር ብለን ለጥቁሮች አራያ ማርከሻ ነጨነን በጽናት በአንድነት በአንድ ሀገር ቆይተን ዛሬ በማለቂያው በሽታ ተጠናውቶን ለፈረንጅ ለጣዖት መስገዱ ጀምሮን ከተቀበረበት ዶርታችን ወጥቶ ሎንዶን ዋሽንግተን ባዕድ ሀገር ገብቶ ስሩ የደረቀ ያበቃ ዛፍ ሆነን ፈረንጅ ሲያሾፍብን ሲረግጠንም ችለን እንዳንሞት ተዋርደን በውርደት ግን ሞተን አለና በማለት ስንዋሽ ጊዜ ያለፈን። ሕይወቴ ለአገሬ ማለት የጅል ሆኖ የአገር ቋንቋ ሳይሆን የባህር ተወዶ አንድነቱ ሳይሆን ልዩነቱ ገኖ ጀግና ለመቃብር ክህደት ለዘውድ ሆኖ ራስ ቀና ቀርቶ አንገት ደፋ ደርቶ የወገን ሬሳን ጠቅጥቆ መራመድ ከእውቀት ተፈርጆ መጠቆም ማጋለጥ አጓጉል አባዜ በራስ ሳይቀር መጥቶ ሀገር እሪ ስትል ጆሮን የደፈነ ብልህ ሰው ተብሎ እንዳንሞት ተዋርደን በውርደት ግን አልቀን አለና እያልን በመኖር ላይ ቀለን። የታሪክ ትዝታ የቀላ ሽብር ቅርስ የጀግና ምሳሌ የፈሪ ልፍስፍስ በውርደት መበርከት የህላዌ ገላጭ ተጎንብሶ ደንፊ በውር አይኑ አፍጣጭ ዘመነ ግርምቢጥ አንድነት ግንጠላ በሬሳ ላይ ዘፈን የገዳይ ቅስና ስንት ደም ፈሰሰ፣ ስንት ሰው አለቀ፣ ቆሞ መሄድ ቀርቶ ስንቱ ተንፏቀቀ፣ እንዳይሞት ተዋርዶ በውርደት ግን ሞቶ አለና ይለናል መኖር ራሱ ጠፍቶ። ሰው መሆን ሰልችቶኝ ሕይወቴንም መኖር ራሴን ጠልቼው ልሰቅለው ከጅሎኝ ጥፍሬን ብቻ ሳይሆን ሁሉን ልቆርጥ አምሮኝ ሰው መሆን ጠልቼ በጨለማ ጉዞ በሬሳ ዋሻ ውስጥ ሞቀኝ ብሎ ኑሮ መሮኝ ማጨብጨቡ ለገዳይ መዝፈኑ ባርነትን ጸጋ ብሎ መቀበሉ ሰው መሆን ሰልችቶኝ ሰውነትን መካድ ለአውሬ መገዛቱ ጠዋት ማታ መራድ እንዳልሞት ተዋረድኩ ስዋረድም ሞትኩኝ መሞቴን ደብቄ አለና እያልኩኝ። ባህሩም ጠገበ ቀለሙን ቀየረ ቀይ ነኝ ያለና ከጥቁር ተለየ። ወፊቷም ጠገበች ዘፈኗን አቆመች ጸጥታ ዝምታን አድምጡ እያለች። አሳም ጠገበና ከተራራ ወጣ አልገባኝም አለ በተንፈስ ጣጣ። ገመልም በፈንታው ወጣ ወደ ደጋ ለእግሩ ባያመችም አደጋ ፍለጋ። ሰማይ መሬት ሆነ መሬትም ወደ ላይ ጉድጓድ ላልሞተ ሰው ሟቹ በአደባባይ። የሕይወት ማር ጣዕም መሬትን አስንቆ እንዳይሞት ለውርደት ጭራሽ እጁን ሰጥቶ አለና ይለናል ዝምታን ድምፁ አድርጎ። የሰማዕት ታሪክ በደም የተጻፈው ጠመንጃውን ይዞ የሚጠብቅ ከሌለው ብዕሩን አሹሎ ካጣ የሚጠብቀው በኢምንቶች ብረዛ ዳግም ይከለሳል። የሰው ልጅ ክቡር ደም ቀይ ቀለም ይባላል። የሰማዕታት ታሪክ በደም የተጻፈው ጧፍ ሆኖ ሲያበራ ተኪ ካል